እነዚህን 9 አደገኛ ዛፎች ካገኛችሁ እንዳትነኳቸው፣ እንዳትጠጓቸው። ይህ የምትመለከቱት አሻንጉሊት ወይም ደግሞ ቅርጻ ቅርጽ አይደለም። ከመሬት ውስጥ ተተክሎ የሚበቅል ዛፍ ነው። ምን ይሄ ብቻ፣ ሲቆረጥ ደም በደም የሚሆን ዛፍ ያውቃሉ? ረሃብ ቢጤ ሲሰማውስ አቅራቢያው ያሉትን ነፍሳትን ሆነ ትንንሽ ሕይወት ያላቸውን ነገሮች ቅርጥፍ አድርጎ የሚበላ ተክል እንዳለ ሲያውቁ ይሆን? እንግዲያውስ ልንገሮት፣ ጆሮትን ብቻ ይስጡ። መቼስ ይህች ያለንባት ምድር ተወርቶ የማያልቅ ወይ ጉድ የሚያስብል ድንቅ ነገሮችን በውስጧ ይዛ ከሊቅ እስከ ደቂቅ ስታስገርመን ትኖራለች። ታዲያ እኔም ለዛሬ አይቻቸው አግራሞትን የፈጠሩብኝ እኔም ብቻ ሳይሆን ዓለምን ጉድ ያስባሉና እንዲህም አለ እንዲህ ያስባሉ አስደናቂ ተፈጥሮ ላስቃኛችሁ ፈለግኩ። እነሆ መልካም ፈቃዶት ከሆነ ቪዲዮአችንን እንድትከታተሉ እየጋበዝኩኝ፣ ከዛ በፊት ግን ለምን ቻናላችንን like እና subscribe በማድረግ አንጀምረው? እመኑን ትገረሙበታላችሁ። ዘጠነኛ፣ ናሪፎን ዛፍ። ይህም አስገራሚ ዛፍ እንደ ሌሎቹ በታይላንድ የሚገኝ ሚስጥራዊ ዛፍ ሲሆን የሚያስገርመው ዛፉ ሳይሆን ዛፉ የሚያፈራው ፍሬ ነው። በዛፎቹ ቅርንጫፍ ላይ ተንጠልጥሎ የምትመለከቱት የሴት ቅርጽ ያለው ለጌጥ የተቀመጠ አሻንጉሊት ሳይሆን ዛፉ የሚያፈራው ፍሬ ነው። እንደ ታይላንድ ባህላዊ አፈታሪክ ከሆነ የዚህ ዛፍ አመጣጥ አንድ ኢንድራ የተባለ የቡዲስት አምላክ ሂማፋን በተባለ ጫካ ውስጥ ከባለቤቱ ቬሳንትራና ከሁለት ልጆቹ ጋር እዚህ ጫካ ውስጥ ይኖር እንደነበረና ባለቤቱ ቬሳንትራ ምግብ ለመሰብሰብ ወደ ጫካ እንደወጣችና በዛው ጠፍታ እንደቀረች፣ ይቺም ሴት ጠፋች የተባለበት ቦታ አካባቢ እነዚህ ዛፎች እንደበቀሉ ይነገራል። በባንኮክ አቅራቢያ በሚገኘው በሲንግቡሪ ቡዲስት መቅደስ ውስጥ የተከማቹ በርካታ የናሪፎን ፍሬዎች አሉ ይባላል። መቼስ በሰው ቅርጽ የሚበቅል ፍሬ አለ ማለት ነው። ስምንተኛ፣ የሚደማው ዛፍ። ይህን ደግሞ አሳዛኙ ብየዋለሁ። ገና ይህንን ዛፍ ለመቁረጥ ፈልገን ነካ ስናደርገው ደሙን እንደ ጎርፍ ያፈሰዋል። ምናልባት አሳዝኖት መቁረጡን ካላቆሙ እሱም መድማቱን አያቆምም። ያው ደም የምናውቀው ከእንስሳት ወይም ከሰው ልጅ ቢሆንም ይህ ዛፍ ግን bloodwood tree የተባለ ዛፍ ግን እኔም እረ እኔንም ከነካችሁኝ ደም በደም ነው የምሆነው ይለናል። ታዲያ ለምንድን ነው ግን እንዲህ የሚሆነው ካላችሁ ያው የፈጣሪ ስራ ነዋ ብላችሁ፣ ሳይንሱ ግን ይህ ዛፍ የሚደማው hematoxylin የተባለ ንጥረ ነገር በውስጡ በብዛት ስለያዘ ነው ይለናል። ይህንን ደም መሳይ ቀይ ቀለም የሚያመነጨው ይህ ውህድ ለቀለም ማቅለሚያነት በጣም የሚፈለግ ውህድ ሲሆን የሰው ልጅ ይህንን ፍለጋ ዛፉን እያፈላለገ ያደማዋል። ሰባተኛ፣ Eucalyptus rainbow። ምናልባት ይህ አሁን የማሳያችሁ ዛፍ በቀለሙ ተገርማችሁ አንድ ጎበዝ ሰዓሊ በብሩሹ ጥበብን ያሳረፈበት ድንቅ ስዕል እንጂ እውነተኛ ተፈጥሯዊ ቀለም ያለው ዛፍ ነው ብላችሁ ላታምኑኝ ትችላላችሁ። እንግዲያውስ ልንገራችሁ፣ ይህ በተለምዶ እኛ ቀስተ ደመና የምንለው አይነት ቀለም ያለው የዛፍ አይነት ሲሆን እጅግ በጣም ውብ እና በማራኪ ዥንጉርጉር ቀለማት የተሞላው ውብ ዛፍ ነው። በብዛት በኢንዶኔዥያ እና ፊሊፒንስ የሚገኝ rainbow ዛፍ ነው። ስድስተኛ፣ Shipworm tree። ይህ ዛፍ ደግሞ ትንሽ ለየት ሳይል አይቀርም። አብዛኛውን ጊዜ በኢንዶኔዥያ እና ታይላንድ ደሴቶች የሚገኝ ሲሆን ይህን ዛፍ ከሌሎች ለየት የሚያደርገው ዛፉን ቆረጥ አድርገው ሁለት ቦታ ከፈት ሲያደርጉት በውስጡ የያዛቸው ረጃጅም ትላትሎች ነው። የሚያስገርመው ግን እሱ ሳይሆን በታይላንድ እና በኢንዶኔዥያ ተወዳጅ ምግብ መሆኑ ነው። ይህ ንጹህና ጣፋጭ ምግብ እንደሆነ የሚታመነው shipworm tree የተባለው ዛፍ ከስሩ አብረውት በሚያድጉ ትሎች የተሞላ አስገራሚ ዛፍ ነው። አምስተኛ፣ የ Venus flytrap። እስኪ አሁን ደግሞ ይህ ነፍሳትንም ሆነ ሌሎች አቅራቢያው ላይ የሚንቀሳቀሱ ትናንሽ ነገር ካገኘ የማይምረውን ስጋ በል ተክል ላስተዋውቃችሁ። Venus flytrap ይባላል። ድንገት አጋጥሟችሁ ጣታችሁን ከተት ካረጋችሁለት ደፈር ብሎ ያዝ ማድረጉ የማይቀር ነውና ተጠንቀቁት። እኛ ድሮ ድሮ እጽዋት በውሃና በአፈር እንደሚያድጉ ነበር የምናውቀው። የአሁኖቹ ደግሞ እንደ ሰው ስጋም ያምራቸዋል መሰለኝ።
አራተኛ፣ monkey orchid። ቀደም ሲል ሰው መሰል ፍሬ አስተዋውቂያችሁ ነበር። እስኪ አሁን ደግሞ ጦጣ የሚመስል አበባ ላስተዋውቃችሁ። ይህ የምትመለከቱት ስዕል ወይም ፎቶ ሳይሆን የጦጣ ቅርጽ ያለው ማራኪ የአበባ ዝርያ ሲሆን እነዚህን አበባማ ማየት እፈልጋለሁ ካላችሁ በደቡብ ምስራቅ አኳዶር ሞቃታማ የደጋ ጫካዎች ውስጥ ያገኟቸዋል። ሶስተኛ፣ የሚንቀሳቀሰው ቅጠል ወይም ዳንሰኛው ቅጠል። ርዕሱን ስትሰሙ ታዲያ ቅጠል ላይ እንቀሳቀስልሽ ነው ትሉኝ ይሆናል። ነገሩ ግን ወዲህ ነው። ይህ የምትመለከቱት ቅጠል ዝም ብሎ ያለ እረፍት ወደ ቀኝ ወደ ግራ ይንቀሳቀሳል። ነገሩም ታዲያ ይህ የሚሆነው እዚሁ ቅጠል ላይ ብቻ ነው። ምክንያቱም የነፋስ ኃይል ነው እንዳይባል ሌሎቹ በአቅራቢያው ያሉ ቅጠሎች ነቅነቅም አይሉ። በነገሩም የተገረሙ ሰዎች ነገርየውን ሊያስቆሙት ያዝ ቢያደርጉትም ወዲያው ሲለቁት ዳንሱን ይጀምራል። ታዲያ ምን ሆኖ ይሆን ነው የሚባለው። ሁለተኛ፣ ጁባቲካባ። ምናልባት ድንገት በመንገዱ ይህን አሁን የማሳያችሁን ተክል ብታዩት በማራኪው የወይን ፍሬ በሚመስለውና ቀንጠስ አርጋችሁ ቅመሱኝ ቅመሱኝ በሚል መልኩ በግንዱ ላይ የተደረደሩ ማራኪ ጥቋቁር ፍሬዎች ከተመለከታችሁ አይታችሁ ብቻ እንዳያልፏችሁ። አንድ ሶስት ፍሬ አንስታችሁ ዋጥ ዋጥ ብታደርጓቸው ለጤናችሁም ለራባችሁም ማስታገሻ ይሆናችኋል ይሉናል የሕክምና ባለሙያዎች። ይህ በብራዚል ጫካዎች የሚገኝ ሚስጥራዊ ዛፍ ሲሆን ለየት የሚያደርገው ፍሬዎቹ እንደሌሎች በየቅርንጫፉ ሳይሆን በየግንዱ ላይ ጥቅጥቅ ብለው መደርደራቸው ነው። ምናልባትም ይህንን ዛፍ ከሩቅ ሲያዩት በጣም የሚያስፈራና ደስ የማይል ስሜት ይሰጠናል። አንደኛ፣ የሚቃጠለው ዛፍ። እስኪ ይህ አሜሪካ ኦሃዮ ውስጥ ስለተገኘው አስገራሚ ዛፍ ልንገሮትና ቪዲዮዬን ላብቃ። ከዛ በፊት ግን like እና subscribe ማድረጉን እርግጠኛ ይሁኑ። ይህ ዛፍ አንድ መንገደኛ ነበር በመንገዱ ያስተዋሉ። ነገሩ እንዲህ ነው። በጊዜው ሰውየው ያየውን ለማመን በጣም ተቸግሮ ነበር። ወደዚህ ዛፍ ሲጠጋ ዛፉ በእሳት እየተንቦገቦገ ነው። ታዲያ ምን ያስገርማል? እሳት አይደል ትሉኝ ይሆናል። የሚያስገርመው ግን መንደዱ ሳይሆን ዛፉ ውስጡ በኃይለኛ እሳት እየነደደ ውጪ ግን ምንም አለመሆኑ ነው። ታዲያ ምን ይሉታል? ብዙዎች በመብረቅ የተመታ ዛፍ እንደዚህ ይሆናል የሚል መላምት ቢሰጡትም ብዙዎች ሰይጣኑ ዛፍ ይሉታል። ውድ የሉሲ ቲፕ ቤተሰቦች፣ ቪዲዮአችንን እንደወደዳችሁ ተስፋ እናደርጋለን። የሚጨመር የሚቀነስ ነገር ካለ አስተያየታችሁን አስቀምጡልን። ምክንያቱም አስተያየታችሁና ድጋፋችሁ ያስፈልገናልና። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ like እና share እያረጋችሁ ጠብቁን።